በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምእመናንና ምእመናት እንደምን አመሻችሁ። እንኳን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ወርኃ ጽጌ አደረሰን አደረሳችሁ። ወርኃ ጽጌ ማለት ሁለት አይነት ትርጉም ያለው ቃል ነው። ጽጌ ማለት አንደኛ ቀጥተኛ ትርጉም አለው። ቀጥተኛ ትርጉሙ ጸጌ አበበ ከሚል የግዕዝ ቃል የተገኘ ሲሆን ጽጌ ማለት አበባ ማለት ነው። ይኸውም ከመስከረም 26 እስከ ህዳር 6 ያለው ወር 40ው ቀን ማለት ነው ጽጌ በመባል ይታወቃል። እንደ ኢትዮጵያ ዘመነ ክረምት አልፎ 3 ወር ዘመነ ክረምት ካለፈ በኋላ ዘመነ መጸው መጀመሪያ ላይ ከዚያ እስከ ህዳር 6 ያለው ዘመነ ጽጌ በመባል ይታወቃል ማለት ነው። ይኸውም ኢትዮጵያ ሊቅ ቅዱስ ያሬድ ክረምቱ አልፎ ከዚያን በኋላ ወርሃ ጽጌ እንደሆነ ሀለፈ ክረምት ቆመ በረከት ተሰርገወት ምድር በስነ ጽጌያት ብሎ ዘምሯል። ከዚያም በፊት ታላቁ ጠቢብ ቅዱስ ሰሎሞንም በመጽሐፈ መኃልየ መኃልዩ ላይ ይህ ክረምት አልፎ ዘመነ ጽጌ እንደደረሰ በመኃልይ 2 ከቁጥር 2 ላይ ተናግሯል ማለት ነው። ይኸውም ከመስከረም እስከ ህዳር ያለው ወንዙ፣ ተራራው፣ ምድሩ ሁሉ በአበቦች የሚያሸበርቅበት የተዘራው አዝርዕቱ፣ አታክልቱ፣ እጽዋቱ ሁሉ ልዩ ህብር ይዞ የሚገኝበት ወር ስለሆነ ወርሃ ጽጌ በመባል ይታወቃል ማለት ነው። ሁለተኛ ምስጢራዊ ትርጉም ነው። ምስጢራዊ ትርጉሙ ጽጌ ማለት እመቤታችን ቅድስት ድንግል ማርያምና ጌታችን መድኃኒታችን ኢየሱስ ክርስቶስ ከእሷ በነሳው ስጋ ጽጌ ተብሏል ማለት ነው። እመቤታችን ቅድስት ድንግል ማርያም ነቢያት በብዙ ትንቢት በብዙ ምሳሌ መስለው ትንቢት ተናግረውላታል። ከነዚያን መካከል አንዱ ጠቢቡ ሰሎሞን ስለ እመቤታችን ስለ ቅድስት ድንግል ማርያም በመኃልየ መኃልዩ ላይ ሲናገር በእሾህ መካከል እንዳለች የሱፍ አበባ ወዳጄ እንደዚሁ ናት በማለት እመቤታችን ቅድስት ድንግል ማርያምን በሱፍ አበባ መስሎ ትንቢት ተናግሮላታል ማለት ነው። ይቺ የሱፍ አበባ እመቤታችን ቅድስት ድንግል ማርያም የተመሰለችበት የሱፍ አበባ ዙሪያውን በእሾህ የተከበበ ነው። እመቤታችን ቅድስት ድንግል ማርያም ደግሞ ተወልዳ በዚህ ዓለም እሾህ በሆኑ በአሕዛብ መካከል ከግብራቸው ሳትሳተፍ በንጽህናና በቅድስና የኖረች መሆኗን የሱፍ አበባ በማለት ይጠቅሳታል ማለት ነው። እንዲሁም ደግሞ ታላቁ ሊቅ ቅዱስ ኤፍሬም በዕለተ ሰንበተ ክርስቲያን በምንጸልየው፣ በምንደግመው፣ በምንተረጉመው ውዳሴ ማርያም ላይ አንቲ ውእቱ ጽጌ መዓዛ ሰናይ በማለት እመቤታችን ቅድስት ድንግል ማርያም ከእሴይ ስር የተገኘች ያማረችና የተወደደች አበባ እንደሆነች በስፋት ተናግሮላታል ማለት ነው። ከዚያም ስለ ልጇ ስለ ኢየሱስ ክርስቶስ ጽጌነት ደግሞ ነቢያት ትንቢት ተናግረዋል። ከነዚያ መካከል አንዱ ከአበይት ነቢያት ቁጥሩ የሆነው ነቢዩ ቅዱስ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 11 ከቁጥር 1 ላይ ትወፅእ በትር እምስርወ እሴይ ወየዐርግ ጽጌ እምጉንዱ፣ በትር እመቤታችን ከእሴይ ወገን ትገኛለች፣ ከእሷም ደግሞ ጽጌ ኢየሱስ ክርስቶስ ልጇ ይገኛል በማለት እመቤታችን ቅድስት ድንግል ማርያምና ልጇ ጽጌ ተብለው በዚህ ምስጢር ተነግረዋል ማለት ነው። የኢትዮጵያ ሊቃውንትም ቅዱስ ያሬድ ከዚያም በኋላ የተነሱ ሊቃውንት እመቤታችን ቅድስት ድንግል ማርያም በጽጌ እንደምትመሰል ልጇ ኢየሱስ ክርስቶስም በጽጌ እንደሚመሰል እንዲሁ ደግሞ ጽጌ ከፍሬ ፍሬ ከጽጌ ጋራ አንድ አድርጎ ተያይዞ የሚነገርበት ወቅት ስለሆነ የኢትዮጵያ ሊቃውንት ይህንን አንድ በማድረግ በቤተ ክርስቲያናችን አስተምህሮ ወርሃ ጽጌን እመቤታችንን በማሰብ ዘመኑን በማሰብ እናከብራለን ማለት ነው። ትርጉሙ ይህ ነው። እመቤታችን ቅድስት ድንግል ማርያም የተሰደደችበት ምስጢርና የተሰደደችበት ምክንያት ምንድን ነው ስንል እመቤታችን ቅድስት ድንግል ማርያም የተሰደደችበት የመጀመሪያው ምክንያት የሰብአ ሰገል ወደ ኢየሩሳሌም መምጣትና ለሕፃኑ ዕጣን ከርቤ በሚሰጡበት ሰዓት በሀገሩ ያለው የንጉሥ ሄሮድስ ሕፃኑ እንደሚነግስ ስለሰማ ከነሱ የሰማውን መረጃ ይዞ በጠላትነት ስለተነሳበት አንዱ የተሰደዱ ምክንያት ይሄ ነው። ይኸውም ታሪኩም በማቴዎስ ወንጌል ምዕራፍ 2 ላይ እንደምናገኘው ሰብአ ሰገል ለጌታ 2 ዓመት ሲሆነው ዕጣን፣ ከርቤ፣ ወርቅ ይዘው ሊገብሩለት መጥተዋል። በሚመጡ ሰዓት ሲመጡ እየተናገሩ የመጡት ወይንም ደግሞ መፈክራቸው አድርገው አዋጅ እየነገሩ የመጡት የተወለደው የአይሁድ ንጉሥ ወዴት ነው እያሉ በኢየሩሳሌም ይናገሩ ነበርና በዚህ ሰዓት በዘመኑ የነበረው ንጉሥ ሄሮድስ ሰምቶ በዚህ የተወለደ ንጉሥ ካለ መቼም ንጉሥ ንጉሥ ሳይገድል አይነግስም፣ በንግስናዬ ላይ ይነሳብኛል፣ እኔንም ያጠፋኛል በሚል እነሱ ያለበትን ቦታ አውቀው ከዚያን በኋላ ሲመለሱ ለሱ እንደሚነግሩት ነግሯቸው ነበረ። እነሱ ለኢየሱስ ክርስቶስ ሰግደው ወርቁን፣ ዕጣኑን፣ ከርቤውን ሰጥተው ከተመለሱ በኋላ ወዳውኑ ትእዛዝ አዞ አዋጅ አስነግሮ እስከ 2 ዓመት ያሉ ሕፃናትን ሁሉ በሰይፍ ግደሏቸው ብሎ አዋጅ ነግሯል። ይህንንም አዋጅ ያወጀበት በወርሃ ጥር ላይ አዋጅ አውጇል። በወርሃ ጥር አዋጁን ሲያውጅ ወዳውኑ እመቤታችን ቅድስት ድንግል ማርያም ይህ መረጃ ደርሷታል። በዚያን ሌሊት በጥር 2 ወደ 3 አዳር ሌሊት ማለት ነው፣ የእግዚአብሔር መልአክ ተልኮ ቅዱስ ዮሴፍን ሕፃኑንና እናቱን ወደ ግብጽ በረሃ ይዘህ ሽሽ ብሎት ጥር 3 ቀን እመቤታችን ቅድስት ድንግል ማርያም ከኢየሩሳሌም ተነስታ ወደ ግብጽ ጉዞ ጀምራለች ማለት ነው። ይኸውም ምክንያቱ ልጇን ኢየሱስ ክርስቶስን ንጉሥ ሄሮድስ ይነግስብኛል ብሎ በጠላትነት ይነሳብኛል ብሎ እንደሚገድለው ስላወቀች መልአኩ ቅዱስ ገብርኤልም ስለነገራት ወደ ግብጽ ይዛው ሸሽታለች ማለት ነው። የመጀመሪያው ጠላት ሄሮድስ ስለተነሳባት የሸሸችበት ምክንያት ነው። የሁለተኛው ምክንያት ደግሞ ምንድን ነው ስንል ትንቢቱ ይፈጸም ዘንድ ነው። ኢየሱስ ክርስቶስ እንደሚሰደድ ይልቁንም ደግሞ ወደ ግብጽ እንደሚወርድ ነቢያት ትንቢት ተናግረዋል። ከነዚያ መካከል ነቢዩ ኢሳይያስ በምዕራፍ 19 ከቁጥር 1 ላይ ሲናገር ናሁ ይወርድ እግዚእነ ውስተ ምድረ ግብጽ ተጽዕኖ ዲበ ደመና ቀሊል፣ እነሆ ጌታችን ኢየሱስ ክርስቶስ በፈጣን ደመና ተጭኖ ወደ ምድረ ግብጽ ይወርዳል ብሎ በጊዜው በሌላም ቢናገረው አማናዊና እውነተኛ ምስጢሩ ግን ደመና የተባለች እመቤታችን ቅድስት ድንግል ማርያም ኢየሱስ ክርስቶስን ወደ ምድረ ግብጽ ይዛ እንደምትሰደድ የተነገረ ትንቢት ነው። እመቤታችን ደመና እንደተባለች በብዙ ሊቃውንት አባቶቻችን ተተርጉሟል። ታላቁ ሊቅ ቅዱስ ኤፍሬም በረቡዕ ውዳሴ ማርያም ላይ አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናብ ትምህርት ብሎ ዝናብ የተሰኘ ኢየሱስ ክርስቶስን የያዘች እውነተኛ የሐምሌ ነሐሴ ደመና እንደሆነች እመቤታችን ቅድስት ድንግል ማርያምን በትንቢት ተናግሮላታል ማለት ነው። ሌላው በዚያው እንዲሁ ትንቢት ስንናገር ደግሞ በጌታ በተወለደ በ40 ቀኑ ዘውገ ርግብ እጉለ ማዕነቅ ይዛ እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ በገባች ቀን ይኸውም ትንቢት ምንድን ነው? ሕፃኑን ባስታቀፈችው ጊዜ ሲታደስ ይህ ሕፃን ለእስራኤል ለመውደቃቸውም ለመነሳታቸውም ምክንያት ነው፣ አንቺን ግን እንደ ሰይፍ የሚከፋፍል መከራ ያገኝሻል ብሎ ወደ ግብጽ ተሰዳ የሚደርስባትን መከራ ተናግሮላታል ማለት ነው። ስለዚህ ይህ ትንቢት ይፈጸም ዘንድ ሁለተኛ ወርዳለች ማለት ነው። ሶስተኛ ወደ ግብጽ የመሰደዱ ምክንያት አምላካችንና እመቤታችን ቅድስት ድንግል ማርያም የተሰደዱበት ምክንያት ምንድን ነው ስንል ገዳማተ ግብፅን እንዲሁ ደግሞ በግብጽ በኩል ያሉ የኢትዮጵያን ገዳማት ለመባረክ ነው። እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ጋራ ወደ ግብጽ ወደዚህ በመጣች ጊዜ በስደታቸው ወቅት ብዙ ገዳማትን ባርከዋል። እነዚያ በእነሱ የተባረኩ ገዳማት ዛሬ ድረስ ብዙ ቅዱሳን አባቶቻችን የሚመነጩባቸው፣ እግዚአብሔርና ሰው የሚገናኝባቸው፣ ጸሎት የሚያደርግባቸው፣ ለብዙ ሰዎች አብነት ሆነው በብዙ ገዳማት ላይ አብነት ሆነው የሚነገሩት እነዚያ ስለሆኑ ገዳማተ ግብፅን ለመባረክ ገዳማተ ኢትዮጵያን ለመባረክ ነው። እንግዲህ ቅድም ከላይ እንዳልኩት ጥር 3 ቀን ተነስታ ግብጽ የገባችው ግንቦት 24 ቀን ነው ግብጽ የገባችው። ስለዚህ ያንን ዘመን ዘመኑ ግንቦትም ቢሆን ከጥር እስከ ግንቦት ያለውን ዘመን የኢትዮጵያ ሊቃውንት ስሟን፣ ትርጓሜውን፣ ምስጢሩን በማያያዝ በዚህ በወርሃ ጽጌ እንዲታሰብ ያደረጉበትም አንዱ ምክንያት ከዘመኑ ጋራ በማያያዝ ነው ማለት ነው። ስለዚህ ይሄኛው ነው። በአራተኛ ደረጃ ላይ ወደ ግብጽ የወረዱበት ምክንያት በግብጽ አምልኮተ ጣዖት በዝቶ ገቢረ ኃጢአት በዝቶ ነበረ። እግዚአብሔር አምላካችን ሰውን ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ለመመለስ ወደ ግብጽ ወርዷል ማለት ነው። ወደ ግብጽ የወረዱበት ብዙ ምክንያት ሲኖር ባጭሩ ይህንን የመሰለ አምላካችን ኢየሱስ ክርስቶስ የተሰደደበትም ዋናው ዓላማ ብዙ ሰዎች ሰው አይደለም አምላክ አይደለም ምታት ነው ይሉት ነበርና መከራ በሚመጣባችሁ ሰዓት ሽሹ ለማለት፣ ሄሮድስ ገድሎት ቢሆን ኖሮ ምታት ነው እንዳይባል ኢየሱስ ክርስቶስ ዘለዓለማዊ አምላክ ዘለዓለማዊ ንጉሥ እውነተኛ አምላክ እንደሆነ ለእኛ አብነት ይሆን ዘንድ ወደ ግብፅ ተሰደዋል ማለት ነው። ምስጢሩና ትርጉሙ ይሄ ነው። ማህሌተ ጽጌ መቼ ተጀመረ ስንል ማህሌተ ጽጌ የተጀመረው ወይንም ደግሞ የተደረሰው በ14ኛው መቶ ክፍለ ዘመን ነው። ማህሌተ ጽጌን የደረሰው ደራሲ በ13ኛው መቶ ክፍለ ዘመን መጨረሻ አካባቢ ላይ በሰሜን ሸዋ ክፍለ ሀገር በይፋት የተወለደ ጽጌ ብርሃን ተብሎ ይጠራ የነበረ፣ ከዚያን በፊት በዚህ በሰሜን ሸዋ አንኮበራ አካባቢ ከእስራኤል መጥተው በአይሁድነት የሚኖሩ ብዙ ሕዝቦች ዛሬም አሉና ከእነሱ ወገን የሆነ እንደሆነ ታሪክ ይናገራል። በአይሁድ እምነት የሚኖር ምሁረ ኦሪት የሆነ የኦሪትን መጽሐፍ ትርጓሜያቸውን ንባባቸውን ጠንቅቆ የሚያውቅ የነበረ ታላቅ ሰው ነው። በዚህ ሰዓት በ14ኛው ክፍለ ዘመን የነበሩት ታላቁ አባታችን አቡነ ዜና ማርቆስ እየተዘዋወሩ በሚያስተምሩበት ሰዓት ይህንን ሊቅ እንዳገኙት፣ ከዚያም ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ አምላካችን ስለ ኢየሱስ ክርስቶስ እንዳስተማሩትና የነሱ ደቀ መዝሙር እንዳደረጉት ሐዲስ ኪዳንንም እንዳስተማሩት የአቡነ ዜና ማርቆስ ገድላቸውም ይናገራል። እንዲሁ በታሪክ መዘክርም ላይ የምናገኘው ነው ማለት ነው። ከዚያን በኋላ ይህንን ጸሎት ከተማረ በኋላ በዚሁ በሰሜን ሸዋ በደብረ ዜና ማርቆስ ላይ ቁጭ ብሎ ከነሱ እየተማረ እመቤታችን ቅድስት ድንግል ማርያምን ከመውደዱ የተነሳ በመዝሙረ ዳዊት ልክ 150 ተራ ያለው እመቤታችን ቅድስት ድንግል ማርያምን በጽጌ እየመሰለ ልጇን በፍሬ እየመሰለ ፍሬና አበባን አንድ ጋ አድርጎ አበባ ከፍሬ ፍሬ ከአበባ ጋራ አንድ መሆኑን አስማምቶ የደረሰ ታላቅ ደራሲ ነው ማለት ነው። ይዘቱ አሁንም እንደገለጽ ነው በዚህ ዘመን ውስጥ እንደሚታሰበው ጽጌ ከአበባ አበባ ከጽጌ ጋር አንድ እንደሆነ እመቤታችን ጽጌ መሆኗን ኢየሱስ ክርስቶስ ደግሞ አበባ መሆኑን ፍሬ መሆኑን ዘላለማዊ ፍሬን የሚያድል በረከትን የሚያድል መሆኑን እየተናገረ በቅኔ መልክ አምስት ቤት ያለው እያደረገ በሰምና ወርቅ መስሎ ተናግሯል። በሰምና ወርቅ መስሎ ሲናገር በዘመኑ የነበረውን አበባ ምሳሌ እያደረገ እመቤታችን ቅድስት ድንግል ማርያምንና እንዲሁም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስን በወርቅ እየመሰለ የደረሰው ድርሰት ነው ማለት ነው። ጾመ ጽጌ በቤተ ክርስቲያናችን አስተምህሮ እንዴት ይገለጻል ስንል የጽጌ ጾም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፈቃዳት ጾም ከምንላቸው መካከል አንዱ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኝ ምእመናን በፈቃድ የሚጾሟቸው ሁለት አጽዋማት አሉ። አንደኛው ጾመ ጽጌ ሲሆን አንደኛው ደግሞ ጾመ ዮዲት ነው የምንለው። ጾመ ጽጌ በዚህ ከመስከረም 26 ጀምረን እስከ ህዳር 6 የምንጾመው ጾም ሲሆን ጾመ ዮዲት ደግሞ የምንለው በዘመነ መጨረሻ ላይ የነሐሴ ወር አልቆ አዲሱ ዘመን በሚተጋበት በወርሃ ጳጉሜን የምትጾመው ጾም እሷ ጾመ ዮዲት ትባላለች። ይህ ጾም የፈቃድ ጾም ይባላል። የፈቃድ ጾም ስንል ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 7 የአዋጅ አጽዋማት አሏት። ከነዚህ አጽዋማት ውጪ የሆኑ ሰዎች ግን ለበረከት የሚጾሟቸው ጾመውም ደግሞ በረከትና ጸጋ የሚያገኙባቸው አጽዋማት ናቸው። ከነዚያ መካከል የሚጾምበት ብዙ ምእመናን የሚጾሙበት ሊቃውንት፣ መናንያን፣ ገዳማውያን የሚጾሙበት ምክንያት ምንድን ነው ስንል አንደኛው የእመቤታችንን ፍቅር ለማሰብ ነው። እመቤታችን ቅድስት ድንግል ማርያም የአምላክ እናት ስትሆን በጀርባዋ ያዘለችው አምላክ ሲሆን ዘላለማዊ ሁሉን ነገር ማድረግ የሚቻለው ጌታ ሲሆን እሷ ግን ወደ ምድረ ግብፅ እየተራበች እየተጠማች እንቅፋት እየመታት ብዙ መከራ እየደረሰባት ወደ ግብፅ ይዛ ተሰዳ ለእኛ አብነት ሆናናለችና የእመቤታችንን መከራ በማሰብ ከእመቤታችን ፍቅርና ረድኤት ለማግኘት የሚጾም ጾም ነው ማለት ነው። ሁለተኛው የሚጾምበት ምክንያት እመቤታችን ቅድስት ድንግል ማርያምን ያመሰገኗት ሊቃውንት ቅድም ዘመኑ ላይ የተናገርናቸው አቡነ ዜና ማርቆስ እንዲሁም አባ ጽጌ ድንግል፣ አባ ጽጌ ብርሃን ተብሎ በፊት ይጠራ የነበረው በኋላ አባ ጽጌ ድንግል የተባለው የማኅሌተ ጽጌ ደራሲ አባ ገብረ ማርያም የተባሉ ሊቃውንት የእመቤታችን የቅድስት ድንግል ማርያምን ወርሃ ጽጌውን ከመስከረም 26 ጀምረው እስከ ህዳር 6 ድረስ በደብር ዜና ማርቆስ እየተገኙ ጾሙን እየጾሙ ማህሌቱን እየቆሙ ሕዝቡን እያስተማሩ ቅዳሴውን እየቀደሱ እስከ ፍጻሜው ይቆዩ ነበርና እኛም የነሱ ልጆች ስለሆንን የነሱ ተከታይ ስለሆንን ከእነሱ ረድኤትና በረከት አግኝተን የእመቤታችን የቅድስት ድንግል ማርያምን ከእነሱ ያለውን ረድኤት አግኝተን የእመቤታችን የቅድስት ድንግል ማርያምን ጾም እንጾማለን ማለት ነው። ሌላው ጾም ብዙ ጊዜ በቤተ ክርስቲያናችን አስተምሮ ከእግዚአብሔር ጋር የሚያገናኝ አንዱ መስመር ነው። ቅዱሳን መላእክት ዕለት ዕለት እግዚአብሔርን ቅዱስ ቅዱስ እያሉ የሚያመሰግኑት ምግባቸው ምስጋና ነው። ምግብ አይመገቡም፣ ምድራዊ ምግብ የላቸውም። ሰው ደግሞ ከምግብ ተከልክሎ ከፈቃደ ስጋ ተከልክሎ ፈቃደ ስጋውን ለፈቃደ ነፍሱ አስገዝቶ ቢኖር ከእግዚአብሔር ጋር እንደሚገናኝ ቅዱሳን አባቶቻችን ነግረውናል። የመጀመሪያው በሰባተኛው ትውልድ የነበረው ሄኖክን ስናነሳ 360 ዓመት በቤቱ ከኖረ በኋላ በትዳሩ ከኖረ በኋላ እግዚአብሔርን ማግኘት ከጾም ከምግብ ተከልክሎ ከቤት ከንብረት ተከልክሎ ነው ብሎ በዕፀ ሕይወት ስር ሄዶ እንዳረገ መጽሐፍ ቅዱስ ይናገራል ማለት ነው። ከዚያም ወዲህ የነበሩ አባቶቻችን በጾም በጸሎት እግዚአብሔርን አግኝተውታል። ጾም ከእግዚአብሔር ጋር የሚያገናኝ አንዱ መስመር ስለሆነ ዘወትር ብዙ የሚጾሙ እናቶችና አባቶች ገዳማውያን ከዓመት እስከ ዓመትም የሚጾሙ ሰዎች ስላሉ በዚህ ጾም ውስጥም እግዚአብሔር የሚገኝበት ጾም ስለሆነ ይጾማል ማለት ነው። በዚህ ጾም ግን የሚጾሙ ምእመናን የፈቃድ ጾም እንደመሆኑ የአዋጅ ጾም ስላልሆነ የሚጾሙትን ሰዎች መንቀፍ እንደሌለባቸው፣ ራሳቸውንም ደግሞ እኔ ጿሚ ነኝ ብለው ማመጻደቅ እንደሌለባቸው፣ እውነተኛ ጸሎቱ ከእግዚአብሔር ጋር የሚያገናኝ ጸጋ የሚያሰጥ በረከት የሚያሰጥ የእመቤታችንን ፍቅር የሚያስቡበት ጾም ሆኖ መጾም እንዳለባቸው ቅድስት ቤተክርስቲያናችን በአስተምህሮዋ ትገልጻለች ማለት ነው። ቅድስት ቤተክርስቲያን እና ምእመናን ወርሃ ጽጌን እንዴት ያሳልፉታል ስንል ቅድስት ቤተክርስቲያን ወርሃ ጽጌን ከ14ኛው ክፍለ ዘመን ጀምራ ማህሌት በመቆም ጅማሬውን ጀምረዋለች። እንዲሁም በ14ኛው መቶ ክፍለ ዘመን አቋቋም የተባለውን ድርሰት የደረሱት ታላቁ ሊቅ አባ መዝሙረ ቅዱሳን አቋቋምን ከደረሱ በኋላ በተለይ ድርሰቱ እየተደረሰ ማህሌቱ እየሰፋ አገልግሎቱ እየሰፋ የሚገለገልበት ሆኖ ቤተክርስቲያን ከዚያን ጀምሮ ታከብረዋለች። አሁን ባለችበት ደረጃ ላይ ቤተክርስቲያን በተለይ ከሁሉም አበይት በዓላት በተለየ መልኩ እመቤታችን ቅድስት ድንግል ማርያምን በማሰብ ከ2 ሰዓት ጀምረው ማህሌት በመቆም እስከ ቅዳሴው እስከ 12 ሰዓት ድረስ አዳራቸውን እመቤታችንን ሲያመሰግኑ ዑደት እያደረጉ አበባ ይዘው መብራት እያበሩ እመቤታችን ቅድስት ድንግል ማርያምን ካህናትና ቤተክርስቲያን በዚህ መልክ ያሳልፋሉ፣ ያከብሩታል ማለት ነው። ምእመናን እንዴት ያሳልፉታል ስንል ምእመናን በቤተ ክርስቲያን አስተምሮ ሶስት ድርሻ አላቸው። በዚህ በወርሃ ጽጌ በሶስት መስመር ይሳተፋሉ። የመጀመሪያው ተሳትፏቸው ከካህናቱ ጋራ ገና 12 ሰዓት በመምጣት ቤተ መቅደሱ ሲከፈት ከመቅደስ ገብተው በሚቆሙበት ቦታ ላይ ሆነው ከካህናቱ ጋራ አብረው እያጨበጨቡ አብረው እየዘመሩ አብረው እልል እያሉ የእመቤታችንን በዜማ የሚዜመውን ማህሌተ ጽጌ ሊቃውንቱ የሚያዜሙትን የሚወርቡትን ወረብ እየሰሙ በቸብቸቦ እነሱን እያጀቡ ሴቱ ወንዱ ሁሉ ነገር እግዚአብሔርን ሲያገለግሉ ያድራሉ ማለት ነው። የመጀመሪያው ተሳትፏቸው ይሄ ነው። በሁለተኛ ደረጃ ተሳትፏቸው የምእመናን ተሳትፎ ምንድን ነው ስንል በዚህ በወርሃ ጽጌ ሁሉም ምእመናን በንስሐ አባታቸው አዛዥነት በንስሐ አባት እየታዘዙ ከማታ ጀምረው ለቆሙት ካህናት እንዲሁም ደግሞ እመቤታችንን ብለው ለመጡ ምእመናን የዕለት ጉርስ ለሌላቸው ምግብ በማዘጋጀት በወርሃ ጽጌ ዝክር ያዘክራሉ ማለት ነው። ዝክር ማዝከራቸውም አንዱ ተሳትፎ ነው። የሶስተኛው የምእመናን ተሳትፎ በወርሃ ጽጌ ምንድን ነው ስንል ከላይ ቅድም እንደገለጽነው እመቤታችን ቅድስት ድንግል ማርያምን በማሰብ እየጾሙ በጾም ለሀገር፣ ለወገን፣ ለቤተ ክርስቲያን ጸሎት እያደረሱ እየጾሙ ምሕረትና ቸርነት ከእግዚአብሔር እየለመኑ የሚሰነብቱበት ወር ስለሆነ ምእመናን በዚህ በወርሃ ጽጌ ላይ ትልቅ ተሳትፎ እንዳላቸው ቤተ ክርስቲያናችን ታስተምራለች። እኛም በሕይወታችን እያየነው ያለ የምእመናን ተሳትፎ ከሁሉም በጎላ መልኩ በተለይ እናቶች፣ እህቶች በተለየ መልኩ ስለሚወዷት ስለሚያከብሯት ከማታ ጀምረው ከቤታቸው አበባ ይዘው መጥተው መብራት ይዘው ገዝተው መጥተው እመቤታችንን ሲያመሰግኑ ያለ እንቅልፍ ነቅተው የሚያድሩበት ከቅዳሜ ማታ ጀምሮ እስከ እሁድ ፍጻሜ ድረስ የሚያመሰግኑበት ትልቅ ተሳትፏቸውን ኦርቶዶክስነታቸውን የሚያሳዩበት ወርሃ ጽጌ ነው ማለት ነው። የማስተላልፈው መልእክት ቢኖር በዚህ በወርሃ ጽጌ ውስጥ በተለይ እኛ ኢትዮጵያውያን እህሉ ገና በአበባ ላይ የሆነበት ዘር ፍሬን ያልተካበት ዘመን እስከሆነ ድረስ ወደ እግዚአብሔር በፍጹም ልቦናችን ተመልሰን እግዚአብሔርን እየጸለይን እግዚአብሔርን እየለመንን የተዘራውን አዝርዕት እንዲህ አበባውን እንዳሳየን ፍሬውን ደግሞ አፈርተህ በረድ ሳይመታው ዋግ ሳይመታው የተለያየ ነገር ደዌ ሳይበዛበት በሰላምና በጤና ለፍሬ አብቃልን እያልን በአንድነት ሆነን የምንጸልየው ጸሎት የምንጾመው ጾም እንዲሆን የእግዚአብሔር አምላካችን መልካም ፈቃዱ ይሁንልን። ሁላችንም በአንድነት ሆነን ከሊቃውንቱ ጋር ቅድም ከላይ እንደገለጹት ድርሻችንን አውቀን በሰዓቱ እየተገኘን የእመቤታችን የቅድስት ድንግል ማርያምን ጾም በፍቅር በሰላም በአንድነት ሆነን እንድናሳልፍ መልእክቴን አስተላልፋለሁ። ይቆየን።